ከሀገራችን ስንወጣ በዲሎት የምንኖርበት ሀገር እናት አባታችን ቤት ይመስለናል የምንሄድ የሚመስለን እና ብዙ ነገራቶች ስህተት እንሰራለን ከሀገር ቤት ስንመጣ ማለት ነው። አሁን ይህን ቪዲዮ የምሰራው ለሌሎች እህቶቼ፣ ለመምጣት ላሰቡ እህቶቼ ትምህርት ይሆናል በሚለው ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉሊቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ይሄ ቻናል እንግዲህ በዋናነት ለእህቶቼ ወሳኝ ወሳኝ ናቸው የምላቸውን፣ ጠቃሚ ናቸው የምላቸውን ወሳኝ ነገሮች የማስተላልፍበት የማቀርብበት ቻናል ነው እና እናንተም ደግሞ ለእህቶቻችሁ share እያደረጋችሁ እኔንም አበረታቱኝ፣ እነሱም ደግሞ ይጠቀሙ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ለየት ያለ ነገር አለ እና ብዙ ጊዜ ከስደት ከሀገር ስንወጣ፣ ከሀገር ለመውጣት ስናስብ ብዙ ጊዜ ነገራቶች አልጋ በአልጋ እንደሆኑ ተደርገው ነው የሚነገረን ማለት ነው። ለምን ተደላሎችም ተየትም ተየትም ይሁን የሆነ በቃ በአጭር ጊዜ ቶሎ ብለን ስኬታማ እንደምንሆን ነው። ብዙን ጊዜም የምናየውም የተለወጡ ሰዎችን፣ የተሳካላቸውን ሰዎች ነው የምናየው እና ያልተሳካላቸውን ሰዎች ማየትም መስማትም አንፈልግም። ስደት ደግሞ ለአንዱ ጥሩ ሊሆን ይችላል፣ ለአንዱ ደግሞ ጥሩ ላይሆን ይችላል። ለእኔ ጥሩ ሆኖ ለአንደኛው እህቴ ደግሞ ጥሩ ላይሆን ይችላል እና ብዙ ጊዜ ስንመጣ፣ ስደት ዓለም ላይ ስንመጣ ብዙ የምንሳሳታቸው ስህተቶች አሉ። ብዙ የምንዘናጋቸው ነገራቶች አሉ፣ እንደ ሴት ማለት ነው። እና አሁን ይህን ቪዲዮ የምሰራው ለመምጣት ያሰቡ እህቶቼ ይሄንን ቪዲዮ እንዲያዳምጡኝ እፈልጋለሁኝ። በደንብ በጥሞና እንዲያዳምጡኝና እናንተም share እንድታደርጉላቸው እፈልጋለሁኝ። ብዙ ጊዜ ከስደት ወደ ስደት ሲመጡ በቃ ብዙ ብር እንደሚከፈላቸው፣ ነፃነት እንዳላቸው፣ በቃ በአጭር ጊዜ ውስጥ ስኬታማ እንደሚሆኑ ነው የሚነገራቸው ከደላሎችም። ይሄ ደግሞ የደላላ ስራቸው ነው። ስራቸው ስለሆነ፣ እንጀራቸው ስለሆነ፣ በዚህ በምላሳቸው ስለሆነ የሚኖሩት፣ ይሄ ደግሞ የእነሱ ስራ ስለሆነ እነሱ በራሳቸው ዓለም ልክ ናቸው። ግን እነሱ ያሉት ሳይሆን መሬት ላይ ያለው እውነታ ሌላ ነው። እዚህ መጥታችሁ ስታዩት ማለት ነው። ብዙዎቻችሁ comment ላይ ጻፉልኝ፣ ታውቁታላችሁ የተባላችሁት ምናልባትም 40,000 ብር ይከፈልሻል ተብለሽ የመጣሽ እህት አለሽ። ስትመጪ ግን 20,000 ብር ያልሞላው ደሞዝ የምትከፈይ እህት ልትኖሪ ትችያለሽ። ልብስ ይዛችሁ ለመምጣት እንትን ስትሉ ምንድን ነው የምትባሉት? እንዲህ እዛ እኮ ሞልቷል፣ ልብስ ሞልቷል፣ ምን ይሰራልሻል? ከስልክ አቅም እኮ ስልክ ይዘው ያልመጡ እህቶች አሉ። በጣም ያሳፍራል። ይህንን ነገር ነው እህቶቼ እንዲሰሙኝ የምፈልገው። እንደ ሴት ልብስ ያስፈልገናል። ሰዎቻችሁ እንደመጣችሁ ልብስ ላይገዙላችሁ ይችላሉ። ሊገዙም ላይገዙም ይችላሉ። እናንተ ስትመጡ የመጀመሪያ ደመወዝ እንኳን እጃችሁ ላይ የለም። ሰዎቹ ክፉ ሊሆኑ ይችላሉ። በአንድ ልብስ ማነው በሁለት ልብስ የምትሰራ እህት አለች፣ ያናገረችኝ እህት አለች በውስጥ። ለምንድን ነው እንደዛ የሆነችው? ከኢትዮጵያ አያስፈልግሽም ተብላ እዛ ሞልቷል ተብላ ስለመጣች ስልክ እንኳን ይዛ ያልመጣች እህት አለች። እንዴ አሁን ዘመኑ ተሻሽሏል እህቶቼ። የሚያስፈልጋችሁ ሴት ልጅ ስትሆኑ እኛ ሴቶች ብዙ የሚያስፈልጉን ነገራቶች አሉ። መሰረታዊ የሆኑ ነገራቶች አሉ። የውስጥ ልብሶች መሰረታዊ ነገሮች ናቸው ለኛ። ሞዴስ መሰረታዊ ነገር ነው ለኛ። ኢጃቦች፣ የምንለብሳቸው ልብሶች፣ የስራ ልብሶች፣ እነዚህ በጣም መሰረታዊ የሆኑ ነገራቶች ናቸው። እነሱ ጋር አለ የለም፣ ይገዙልናል አይገዙልንም የሚለውን ከጭንቅላታችን አውጥተን ለራሳችን ያስፈልገናል የምንለውን ነገር ይዘን መምጣት አለብን። ይዘን ካልመጣን ጉዳቱ ለእኛ ነው የሚሆነው። እንደው ልብሳችሁን ጥላችሁ መጥታችሁ እዚህ ልብስ ስትቸገሩ በጣም ይሰማችኋል እህቶቼ፣ በጣም ነው የሚሰማችሁ። እና ስለዚህ ውድ እህቶቼ፣ እህቶቻችሁም የሆኑ ጓደኞቻችሁም የሆኑ ለመምጣት ያሰቡ እህቶች ካሉ የደላሎችን ወሬ አይስሙ። ስደት ጥሩም አለው መጥፎም አለው። ጥሩ ነገርም ሊገጥማችሁ ይችላል፣ መጥፎ ነገርም ሊገጥማችሁ ይችላል። ነገር ግን ምንም ሆነ ምንም፣ ክፉም ሆነ ደግም ልብስ ገበናችንን የምንሸፍንበት ነው። ስለዚህ ልብሳቸውን ጥለው መምጣት እንደሌለባቸው እንድትነግሯቸው እፈልጋለሁ። እንደዚሁም አስፈላጊ ናቸው፣ ለእኛ ለሴቶች አስፈላጊ ናቸው ብለን የምንላቸውን መሰረታዊ ነገሮች እንዲህ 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 ነው አልላችሁ። ብዙ መሰረታዊ ነገራቶች አሉ። እነሱን ይዘው እንዲመጡ ከሀገራቸው እንድትነግሯቸው እፈልጋለሁ። የሚሰሙም ካሉ ይሄንን መስማት አለባችሁ። ከጫማ አቅም እኮ ጫማ እንኳን በነጠላ ጫማ የሚመጡ እህቶች አሉ። እኔ ልንገራችሁ፣ እኔ ስመጣ ቤተሰብ ራሱ ምን ይሰራልሻል፣ ምን ያደርግልሻል? እኔ ስመጣ በ free ቪዛ ነው ይሄ መጣሁትኝ። እማርፈው እህቴ ጋ ነው። ነገር ግን እህቴ ጋ ባላርፍ ምንም ነገር ይዤ አልመጣሁም። አንድ ልብስ ይዤ አልመጣሁም። እዛ ሰው ምንድነው እንዲህ እዛ እኮ ልብስ ሞልቶ የሚጣልበት ሀገር ነው፣ እንዲህ እዛ እኮ እንደዚህ ነው የሚባለው። እንደዛ አይደለም ስደት፣ እንደዛ አይደለም። እኔ እኮ ስደትን ስናስበው ስንመጣ መጥተን ብር አፍሰን የምናገኝ ነበር የሚመስለን። እዚህ ስንመጣ ግን ያሰብነው ሌላ ነው፣ የሚሆነው ሌላ ነው። አፈር ድሜ ነው የሚያስበላው፣ ከአፈር ነው የሚቀላቅለው ስደት እህቶቼ። እና ስለዚህ ለመምጣት ያሰባችሁ እህቶቼ መሰረታዊ የሚባሉ ነገራቶችን አሟልታችሁ መምጣት አለባችሁ። ሊያሟሉላችሁም ላያሟሉላችሁም ይችላሉ። የእናንተን መሰረታዊ የጽዳት ነገራቶች የማሟላት ግዴታ አለባችሁ። እነዛን ሰዎቻችሁ የእናንተን መሰረታዊ ነገራቶች የማሟላት ግዴታ አለባቸው እነሱ ማለት ነው። ነገር ግን ሁሉም ያሟላሉ ወይ ነው ትልቁ ጥያቄ። አያሟላም ሁሉም። እንኳን ሁሉም ሊያሟላ ይቅርና የሰራችሁበትን እንኳን ደሞዝ አሟልተው አይሰጡም። ስንቶቹ ናቸው ደሞዝ አልሰጣሉኝ እያሉ ደም እንባ የሚያለቅሱት? ስንቶቹ ናቸው ብር በእጅ አልሰጣሉኝ፣ ነገር ግን የሚያስፈልገኝ ነገር አለ በገዛ ብሬ እንኳን አልገዛልኝ አሉ እያሉ የሚሰቃዩት የሚያለቅሱት ስንቶቹ ናቸው? የራሳችሁን ብር እንኳን ትከለከላላችሁ፣ አይደለም ከራሳቸው ሊገዙላችሁ። ስለዚህ እንደዚህ አይነት ችግር ስላለ ለመምጣት ያሰበች እህት ካላችሁ ጓደኛም ትሁን ምንም ትሁን ይህንን ነገር መሰረታዊ ነገራቶችን አሟልታ መምጣት እንዳለባት መዘንጋት የለባትም። ይሄንን ደግሞ እናንተ መናገር አለባችሁ። ይሄንን መናገር ያለባችሁ ምክንያቱም መጥተው ለጊዜውም ቢሆን እስከሚለምዱ ድረስ ከሀገሩ ጋር እስከሚግባቡ ድረስ መቸገር የለባቸውም። የሳሙና ችግር እነሱ ጋር ሊኖር አይገባም እስከሚለምዱ ድረስ። የሞዴስ ችግር መቸገር የለባቸውም እስከሚለምዱ ድረስ፣ ከሰዎቹ ጋር እስከሚግባቡ ድረስ። ስለዚህ እያንዳንዱን ነገር አሟልተው መምጣት እንዳለባቸው መናገር አለባቸው። ይሄንን ልል የቻልኩት ልናገር የቻልኩት በእህቶቼ ምክንያት ነው። አንደኛዋ እህቴ ኧረ ልብስ ይዤ ነበር አለች። ልብስ ይዤ ከቦሌ አስጣለኝ ደላላው፣ ከቦሌ አስጣለኝ ደላላው። ለምን በሉ እዛ ምን ይሰራልሻል? እዛ እኮ ሁሉ ነገር ተሟልቶ ነው የሚጠብቅሽ ስባል እዛ ተሟልቶ ተጠበቀኝ ምን ይሰራልኛል ብዬ የስራ ልብሶች ይዤ ሁሉ ነገር አሟልቼ እዛ ተሟልቶ ተጠበቀኝ ምን ይሰራልኛል ብዬ ሻንጣውን ጥየው መጣሁኝ አለች። ከመጣሁ በኋላ ግን እምለብሰው ሳጣ አፈርኩኝ በራሴ አለች። እና ይሄ በጣም ነው የሚያሳፍረው። የምሬ ነው፣ በጣም ነው የሚያሳፍረው። ማሳፈር አይደለም፣ ለራሳችሁ ስትቸገሩ የሚሰማችሁ ስሜት አለ። እንዴ ሀገራችሁ ላይ እኮ ልብስ አጥታችሁ አይደለም የተሰደዳችሁት፣ የምንለብሱት ልብስ አጥታችሁ አይደለም፣ የተሻለ ለውጥ ፈልጋችሁ የተሰደዳችሁት። ሀገራችሁ ላይ ሁለት ሶስት መቀየር ለምዳችሁ እዚህ መጥታችሁ አንድ ልብስ ስትቸገሩ እንዴት ምን ያክል ነው ስሜቱ?
ስሜቱ ለእናንተ ትቼዋለሁ። እና እህቶቼ ይሄንን ነገር እባካችሁ share አድርጉላቸው። ለመምጣት ያሰቡ እህቶቼ እነዚህን ነገራቶች አሟልተው መምጣት አለባቸው። አረብ ሀገር ስትመጪ እናትሽ ቤት አይደለም የምትገቢው። አረብ ሀገር ስትመጡ ሁሉ ነገር ተደላድሎ ሁሉ ነገር ሙሉ ሆኖ አይደለም የምትመጪው። ስደት እኛ እንደምናስበው አይደለም። ስደት ከምናየውና ከምናስበው በላይ ውስብስብ የሆነ ህይወት ነው። ስለዚህ እህቶቼ ይህን ነገር እንደ ቀላል እንዳትመለከቱት። አንዳንድ እህቶች አሟልተው የመጡ እህቶች አሉ። አንዳንድ እህቶች ነፃቸውን መጥተው ብዙ የተቸገሩ እህቶች አሉ። እና ስደት እኔ ከብዙ እህቶች ጋር እገናኛለሁ። አንዳንዴ ምን ነው ከሰው ጋር ባልተገናኘሁኝ ብዬ በጣም የማለቅስበት አጋጣሚ አለ። እና ከሰዎች ጋር ስንገናኝ ጥሩ ሆኖ ሳለ ግን አንዳንድ ችግሮችን እንትን ስንትል ሲነግሯችሁ እንደ ሰው እናንተን እንደ እህት ቆጥረው ሲያማክሯችሁ ያማችኋል። ቢያንስ ያለኝን ነገር እንኳን አረ ይሄ ይበቃናል ብለን እንኳን እንዳንሰጥ የምንረዳዳበት ቦታ ላይ አይደለንም፣ የምንተዛዘንበት ቦታ ላይ አይደለንም ያለ ነው። እና ያ ነገር በራሱ በጣም ያማል። እኔ በጣም ይሰማኛል። እንዴ እኔ ጋር እኮ እዚህ ጋር ብዙ ነገር አለ፣ ይሄንን ባደርግ እኮ እችል ነበረ። ነገር ግን አለመቻሌን ሳስበው ደግሞ በጣም የሚሰማኝ ነገር አለ። እንደ ሴት ሴት ልጅ ስትቸገር፣ እንደ ሴት ሴት ልጅ ስትበደል ያማል። ማለት ወንድ ልጅም ለምን ይበደላል? አይበደል፣ ወንድ ማንም አይበደል። ግን እኛ ሴቶች በተፈጥሯችን ደካሞች ነን። የሆነ ነገር ቶሎ ስብር ያደርገናል። የሆነ ነገር ቶሎ ብሎ ይሰማናል። ልባችን ስስ ነው እና በስደት ዓለም ላይ እውነት ብዙ የሚሰቃዩ እየተሰቃዩም ደግሞ ጥንክር ብለው ነገን ለማሻሻል ብዙ የሚሰሩ እህቶች አሉ። እነሱንም አላህ ይገዛቸው፣ ዱዓ አድርጉላቸው እህቶቼ። እና ይሄንን መልእክት ልንገራችሁ ብዬ ነው በእግረ መንገዴን ማለት ነው። ምክንያቱም ብዙ ነገር በውስጥ የሚያዋዩኝ እህቶች አሉ፣ የሚነግሩኝ የሚያማክሩኝ እህቶች አሉ ማለት ነው። እና ስለዚህ በእህቶቼ የደረሰው በእናንተ ላይ እንዳይደርስ፣ በሚመጡት እህቶቻችሁ ላይ እንዳይደርስ ነው ይሄንን ቪዲዮ የምሰራው ማለት ነው። ውድ እህቶቼ ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። ይጠቅማል፣ ያስተምራል እምለው ታሪክ አለ ከኔ የማሩ እህቶቼ የምትሉት ነገር ካለ ደግሞ comment ስርም በቁጥሬም በውስጥም አናግሩኝና ለእህቶቻችሁ መማሪያ የሆነ ታሪክ አለን የምትሉ ማቅረብ እንችላለን ማለት ነው። አይዟችሁ፣ አብሽሩ፣ ጠንክሩ። ኢንሻአላህ ደግሞ አላህ ይገዛችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።